ሰላም ሰላም ውድ የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦች አበረታቱኝ። ቪዲዮ እስከ መጨረሻ ይዩልኝ፣ ሰዓት እንዳይቀንስብኝ ማለት ነው ውዶቼ፣ እስከሚነሳልኝ ማለት ነው። እኔ ውዶች የኔ ምርጣ ምርጦች ማለት ነው። እንግዲህ በሌላ ቪዲዮ መጥቻለሁኝ። እስኪ የተሰማኝ ማለት እንደ አንድ ሰው እውነት ለመናገር ሀቁን መናገር እፈልጋለሁ። በነገራችን ላይ አብዛኛ ጊዜ እኔ ቀጥታ ነው እንጂ ወይም ደግሞ ለዩቱብ ብዬ መሸፋፍኜ ውሸትም ጨምሬ ማውራት አልፈልግም። እውነት ለመናገር ግምት ላወራ እችላለሁ፣ ግን ያልሆነ ድርክ ብዬ አላወራም። እና ፍቅርዬ እንግዲህ አንድ ፎቶ post አድርጋ ነበረ። እሱም እንግዲህ ብዙ ሰው ሃይማኖታን ቀይራለች ለወንድ ብላ ሻዳ ይዛለች የምትሉ አላችሁ። ኧረ ተው እስከ ማታ ታገዙ። አንዳንዴ ዝም ብላችሁ ደረቅ የሆነ ውሸት ባትዋሹ ደስ ይላል። ሲጀምር ፍቅር ሃይማኖቷን ብትቀይር ከኦርቶዶክስ የሚቀንስ ነገር የለም፣ የሚጨምርም ነገር የለም። ሄደችም ተመለሰችም አራት ነጥብ። ይሄን እንድትያዙልኝ ፈልጋለሁ። ብትይዘው የራሷ ጉዳይ ነው። ገባችሁ? ሻዳ ብትይዝ የራሷ ፍላጎት ከሆነ አምና ያድነኛል ብላ ካመነች እሰየው መፍታ ነው። ገባችሁ? ግን የሰው ልጅ ለሰው ብሎ ሳይሆን የራሷ አምና ተምሯ ከዚህ በፊት ለምን አትቀይርም? ካመነችው ነው። ገባችሁ? ምንም የሚቀንስ ነገር የለም ከኦርቶዶክስ። ግን ይሄ እውነቷ ይሄ ነው ወይ መጨረሻ ብናይ አይሻልም? ዝም ብለን ባናወራ እልልልል ሻዳ ይዛለች የምትሉም አላችሁ። አንዳንዶቻችሁ ደግሞ ለወንድ ብላ ፍቅር ሃይማኖት ቀይራለች። እስቲ ሰከን በሉ አንዳንዴ ማለት ነው። ቪዲዮ እስከሚለቀቅ እዩት። በነገራችን ላይ እኔ ምንም አይመስለኝም ፍቅር ብትቀይርም ምንም አይመስልም። ለምን ብትሉ እውነት ለመናገር ኦርቶዶክስ እንደዚህ አይነት ሰውም አትፈልግም። ዝም ብሎ ወጣ ገባ የሚል ሃይማኖት አይደለም። ገባችሁ? ያመነ ነው እምነቱን መከተል የሚችለው ኦርቶዶክስ መሆን የሚችለው። ገባችሁ አይደለ? ስለዚህ ፍቅር ሃይማኖቷን የቀየረች አይመስለኝም። Prank ሊሆን ይችላል። ሲቀጥል ደግሞ ፍቅር አትመስልም እቺ ትንሽ ሞላ ያለች ናት። Prank ነው ብዬ ነው የምገምት ውዶቼ፣ Prank ነው ይመኑ፣ prank ነው እንጂ ፍቅር በዚህ አጭር ጊዜ ሃይማኖቷን አትቀይርም። እንደዛ ማርያምን ካፋ የማይጠፋ ልጅ ሃይማኖቷን ትቀይራለች? Never ever። ለማንኛውም ብትቀይርም ግን አንድ ነገር እንድታውቁ ፈልጉ ማለት ነው። ብትቀይር ከኦርቶዶክስ የሚቀንስም የሚጨምርም አንድም ነገር የለም። አንድ ሰው ኦርቶዶክስ አምኖ ከተከተለ በቂ ነው ለኦርቶዶክስ ልጅ ማለት ነውና ስለዚህ ምንም ችግር የለውም ለማለት ፈልጌ ነው። በዛም ለምሳሌ አሁን ፉአድ ከሙስሊም ወደ ኦርቶዶክስ ቢመጣ ከሙስሊምም የሚቀንስም የሚጨምርም ነገር የለም ለማለት ፈልጌ ነው። ተቃራኒ ገባችሁ አይደለ? ግን እውነታው የትኛ ነው? እውነታ ሳናቅ ዝም ብለን ባናወራ አሪፍ ነው። ለወንድ በነገራችን ላይ ብዙ አሉ ለወንድ ብሎ የቀየሩት ግን አልጸኑም። በነገራችን ላይ ለወንድ ብሎ ሄዱና ስጣሉ ወደ እምነታቸው የሚመልሱ ብዙ አሉና ይሄ ነው እውነታና እውነታውን መጨረሻ ማታ ብናቅስ ዝም ብላችሁ ባትነዱስ ባትሳደቡስ፣ እቺ የታችን ናት። እውነት ለመናገር ፍቅር በጣም ደስ የምትል ፍቅር ናት። እንደ ስማ ፍቅር ናት። በነገራችን ላይ እኔ በጣም ነው የምወዳት። Serious ማርያምን በጣም ነው የምወዳት። ትመችኛለች። በቃ ሙዳ ሁሉ ይመችኛል። እኔ እንዳልኳችሁ ማንም ሰው አልጠላም። እዚህ ምድር ላይ ያለው ሰው አልጠላም። ገባችሁ? ፍቅር ምንም አላረገችኝም። ገባችሁ? ከመጀመሪያም ከአብርሃም ነው መጣችሁ፣ ከአብርሃም ጋር ነው መጣችሁ። በዛ ሰዓትም በጣም ነው የምወዳት። አሁንም እንደዛ ምንም ነገር አይቀንስም። ጥፋታ ስታጠፋ ልናገር እችላለሁ። Okay ገባችሁ? በተረፈ ግን ሃይማኖት ቀይራለች ብላችሁ ባታውሩ ቪዲዮ ሳናይ ገባችሁ? ዝም ብለን የሰው ስም ባናጠፋ። ብትቀይርም ደግሞ ከኦርቶዶክስ የሚቀንስ አንድም ነገር የለም። በነገራችን ላይ ኦርቶዶክስ ዝም ብሎ ሳይሆን አምኖ ነው መኖር ያለበት እንጂ ዝም ብሎ መስቀል ስላሰረ ሁሉም ኦርቶዶክስ ነው ማለት አይቻልም። ገባችሁ? መስቀል ያሰረ ሁሉ ኦርቶዶክስ ብላችሁ እንዳትመኑ፣ የሚያስመስሉ ብዙ ስላሉ ማለት ነው። በሙስሊም እንደሳ ገባችሁና ገባችሁ አይደለ ውዶቼ? ለማንኛውም ተረጋጉ ለማለት ፈልጌ ነው። Prank ሊሆን ይችላል። ሲጀምር ደግሞ prank ባይሆን ራሱ ምንም አይመስለኝም። እኔ ሃይማኖቷን ብትቀይር ምንም አይመስለኝም። ያድነኛል በቃ ማለት ለህይወቴ ይሄ እምነት ያድነኛል ወይም ደግሞ በቃ ከአምና ተቀበለች ምንም አይመስለኝም ለማለት ፈልጌ ነው። ገባችሁ አይደለ? ስለዚህ ተረጋጉ። ለወንድ ብለው የቀየሩ ብዙ አሉ፣ ግን ዘለቄታ የለውም፣ ተመልሰው ይመጣሉ ማለት ነው። እና ብንረጋጋ አሪፍ ነው ብዬ አስባለሁ። ዝም ብለን ባንነዳ ውዶቼ። እና ብዙ ሰው የእኔ እንጃ አላቅም፣ ትንሽ ነገር ነው ከፍቅር የምትፈልጉት ለምን እንደሆነ አላቅም። ለማንኛውም ውድ ቤተሰቦች ይሄ ባሁን ደስ ይለኛል። ብትቀይርም ባትቀይርም ምንም አይመስለኝም። እኔ ማርያምን ለምን ብትሉ በጀመራም አልነበረችማ። ገባችሁ? የሰው ልጅ ካመነ ያ እምነት ካመነ እስከ መጨረሻ ነው መኖር አለበት ብዬ አስባለሁኝ፣ በሙስሊምም በኦርቶዶክስም ማለት ነው። ስለዚህ ዝም ብላችሁ በሜዳ ሻሃዳ ይዛለች ብላችሁ መሬት አትርገጡ። አንዳንዶቻችሁ ደግሞ ለወንድ ብላ ሃይማኖቷን ቀይራለች ብላችሁ ባትሳደቡ ይመረጣል። መጨረሻ ሳታዩ እኔ ምንም አልሳደብም። በነገራችን ላይ ብትቀይር ራሱ ምንም አይመስልም። ለወንድ እንደቀየረች ስለማቅ ማለት ነው። ኖራም ስለማጠቅም ገባችሁ? ይሄ ስላችሁ ልጅቷ ቀየረች ያልኩ አይደለም። ፍቅር ቀይራለች ሃይማኖታ እያልኳችሁ አይደለም። ብትቀይርም መፍቷ ነው። ብትኖር ደግሞ ለእኛ ደስ ይለኛል። በነገራችን ላይ ሃይማኖቷን ባትቀይር ደስ ይለኛል። ግን ያድነኛል ካለች መፍቷ ነው፣ ለራሷ ስለሆነ ማለት ነው። ገባችሁ? እሷ ነው የምትኖረው፣ የራሷ ህይወት ስለሆነ የግል ስለሆነ ሃይማኖት በዛ ነው ማምነው እና ብትረጋጉ አሪፍ ነው። Prank ነው ብዬ አስባለሁ ውዶቼ። ካጠፋ በንግግሬ